ስተረጉም ጊዜ ወስዳለሁ በቃሉ ላይ። እሱ ግን አይደለም የሚለው። በእግዚአብሔር ሕግ ተደስቼ ቀንና ሌሊት። ኦ የእግዚአብሔር ቃልማ እንዴት ነው? ጥሩ ምግብ ሁል ጊዜ መብላት እንፈልጋለን። Even አይሰለቸንም አይደለም እንዴ? በየቀኑ cook እያደረግን እንበላለን። Why ካልኩኝ ሆዳችን ይፈልገዋል ያንን። እኔ በየቀኑ አዲስ አዲስ ምግብ ካልተሰራ ደስ አይለኝም። ትኩስ ሲሆን ስሰራም ትንሽ ነው የምሰራው። የጣፈጠች አድርጌ ሰርቼ ከዛ ነገም ደግሞ መስራት ነው የምፈልገው። እንዲሁም ደግሞ በመንፈሳችንም አዲስ አዲስ የእግዚአብሔርን ቃል በየጠዋቱ እየሄድን ስንፈልግ ያ ሰው ብሩክ ነው ይለናል። ቃሉን ግን ወደዛ ወርውሬ፣ የእግዚአብሔርን ሕግ ረስቼ፣ የእግዚአብሔርን ነገር ረስቼ በረከት በረከት ብዬ ብል እግዚአብሔር ሳይሆን ሰይጣን ሊሆን ይችላል ለእኔ የሚባርከኝ እንጂ ጌታ አይደለም። ወይም ዕዳ ውስጥ ገብቼ ከዛ አጨብጭቦ ጌታ ይመስገን ኢሳያስ በዕዳ ቤት ገዝቷል ተብሎ ይጨበጨብልኛል። ከዛ ጌታ ባረከው ተብሎ ከዛ ሰዎች ቤት ይመጣሉ፣ ያዩታ፣ በጣም ጌታ ባረከ። እኔ እኮ የገባሁበት ማጥ እኮ መቼ እንደምወጣው እኮ አይታወቅም፣ ግን ጌታ ባረከው ተብሎ ይነገራል። ይሄ የጌታ በረከት አይደለም። ብሩክ የሚባለው ሰው ሕጉን በቀንና በሌሊት ያስባል። ደስታው በእግዚአብሔር። ሰው በእግዚአብሔር ሕግ ከተደሰተ ማንም ሰው ሳያስገድደው፣ ማንም ሰው ሳይጎተጉተው ቃሉን ወደ ማንበብ ይመጣል። Why? ደስታው በእግዚአብሔር ሕግ ነው። ዛሬ አንብቡ፣ ጸልዩ ተብሎ እንመከራለን አይደለ? ሕጉ ቃሉ ግን ደስታችን ከሆነ ምንም ማንም የሚጎተጉተን የለም። ዳዊት ምን ይላል? ባለፈው ሳምንት አይተናል። መዝሙር 119 ላይ ከአእላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል ይላል። ከአእላፋት ወርቅና ብር ይልቅ፣ ከአእላፋት ወርቅና ብር ይልቅ የእግዚአብሔር ሕግ ከተሻለኝ የማላነብበት reason የለኝም። የማልመራመርበት reason የለኝም። ቃልህ ከማርም ከማርም ወለላ ይልቅ ጣፈጠኝ ይላል ዳዊት። የሚጣፍጥ ከሆነ የሚጣፍጥ ነገርን አይቶ የማይፈልገው ሰው የለም። እንዲሁም ደግሞ ብዙ ምርኮ እንዳገኘ በቃልህ እጅግ ደስ አለኝ ይላል። ብዙ ምርኮ እንደማግኘት በቃሉ ደስ የሚለን ከሆነ ማንም ሰው ጎትጓችም አያስፈልገንም። ስለዚህ ይሄ ብሩክ የሚባለው የእግዚአብሔር ሕግን ሲያስበው ደስ የሚለው፣ ሁለተኛም ደግሞ ቃሉን በቀንና በሌሊት የሚያሰላስለው የሚያስበው ሰው ብሩክ ይባላል። ይሄ ብሩክ ሰው፣ ይህ ብሩክ የተባለው ሰው ቁጥር 3 ላይ እንሄዳለን። እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋንም በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል። እና ይሄ ብሩክ የሚባለው ሰው የተተከለ ህይወት አለው። ማለት ጎርፍ ቢመጣ፣ ንፋስ ቢመጣ፣ የስተት ትምህርት ቢመጣ አይናወጥም። Why? ስሩን already ሰዷል። ከእግዚአብሔር ጋር connection አለው። በብዙ ነገሮች አይታለልም። ለምን? በውሃ ፈሳሾች ዳር እንደተተከለች ዛፍ ነው ይላል። እና ይሄ የተተከለ ሰው ህይወት established የሆነ፣ rooted የሆነ፣ connected የሆነ ህይወት አለውና stability አለው። ሁለተኛ ፍሬያማ ነው። ፍሬዋን በየጊዜው እንደምትሰጥ ፍሬያማ ነው። ስለዚህ በየጊዜው ፍሬ ማግኘት ማለት በጣም በጣም አስፈላጊ ነገር ነው። አንድ የብርቱካን ዛፍ ተክላችሁ ጤነኛ ዛፍ ከሆነች በ2 ዓመት ፍሬ ታመጣለች ከተባለ በ2 ዓመት ፍሬ ማምጣት አለባት። ግን የዛሬ 10 ዓመት ብታመጣ በጊዜው አላመጣችም። ጌታ ስለ ፍሬ ብዙ ቦታ የተናገረበት ቦታ አለ። ስለዚህ በእግዚአብሔር ቤት ውስጥ ስንት ዓመት ኖረናል? ፍሬያማ ነን ወይ? እየተለወጥን ነው ወይ? ሁላችንም በሂደት በለውጥ ነው ያለነው። ማንም ሰው ክርስቶስን ወደ መምሰል ነው እየተጓዝን ያለነው። ግን ዕለት በዕለት እንለወጣለን። ትናንት እንደማስበው ዛሬ አላስብም። ትናንትና የተረዳሁት አሁን ሳድግ ወይ ጉድ ድሮ እኮ እንደዚህ ነበር የምረዳው ብዬ ራሴን እመለከታለሁ። አንዳንድ ሰው ወደ ቁልቁል የሚያድግ አለ፣ ወደታች የሚወርድ ማለት ነው። ጌታ ግን ይሄ ብሩክ የተባለው ሰው በውሃ ፈሳሹ ዳር እንደተተከለ ነው፣ ፍሬዋንም በየጊዜው ይሰጣል። ፍሬያማ ሕይወት አለው። ስለዚህ በጊዜያችን ፍሬ የምናፈራ ከሆነ ብሩካን ነን፣ እየተባረከ ሕይወት አለን። እሺ፣ እና ፍሬያማ ነው። ብሩክ የሚባለው ፍሬያማ ነው። እና ይሄ fruit ኡም ደግሞ constant የሆነ በየጊዜው every time እድገት አለው። ስለዚህ በሩክ የሚባለው ሰው እንደዚህ አይነት ምልክቶች እናይበታለን። ሶስተኛ የረሰረሰና የረካ ህይወት አለው። ምንድን ነው? ቅጠሏም እንደማይረግፍ ዛፍ ይሆናል። ቅጠል የሚረግፈው ሁል ጊዜ ከግንዱ ጋር ሳይጣበቅ ሲቀር ቅጠል ይረግፋል፣ ይደርቃል። ይሄ ሰው ግን የለመለመ ህይወት አለው። ቅጠሉ እንደማይረግፍ ዛፍ ይሆናል። እንደውም green የሚሆን ዛፍ ነው፣ የሚለመልም ዛፍ ነው። ስለዚህ የረካ ህይወት አለው። በእግዚአብሔር የረካ ሰው ነው። ህይወቱ ከእግዚአብሔር ጋር connected ስለሆነ ወደ ዓለም የሚመለከትበት ነገር የለውም። የሚረግፍ ነገር፣ የሚደርቅ ነገር የለውም። በውሃ ዳር የተተከለ ነው። አራተኛው የሚሰራውም ሁሉ ይከናወንለታል ይላል። Okay፣ እዚህ ላይ ዛሬ በደንብ እናያለን። የሚሰራውም ሁሉ ይከናወንለታል ምን ማለት ነው? እና በጣም እየገረመኝ ነበር። የምንሰራ ሁሉ ይከናወናል። ለምንድን ነው የምንሰራ ሁሉ የሚከናወነው? ይሄ ሰው ከእግዚአብሔር ጋር የሚኖር ስለሆነ የሚያደርገው ነገር በሙሉ ከእግዚአብሔር ምሪት ስላለው፣ ከእግዚአብሔር ጋር ህብረት ስለሚያደርግ ምን እንደሚሰራ ያውቃል። ዝም ብሎ ሄዶ እስቲ ቢዝነስ ልጀምር ብሎ አይጀምርም። የእግዚአብሔርን ሐሳብ በሕይወቱ ይረዳል። በተረዳበት ነገር በዛ መንገድ ላይ ይጓዛል። ጌታ ሆይ በሕይወቴ ከእኔ የምትፈልገው ምንድን ነው? ሁሌ አሁን እንደዚህ ቃሉን ስንወድ፣ ቃሉን በምናሰላስልበት ጊዜ ለሕይወታችን ምሪት እናገኛለን። ለምን እንደተፈጠረን እናውቃለን። ማን እንደፈጠረን እናውቃለን። የምንኖርበትን ዓላማ እናውቃለን። ግባችንን እናውቃለን። በዛ ቦታ ላይ ሆነን ስለምንሄድ የምንጀምረው ቢዝነስ ካለ እንደ እግዚአብሔር ፍቃድ በእግዚአብሔር ምሪት እግዚአብሔር ባለን ቦታ ነው የምንገኘው። አሁን እዚህ ቦታ ላይ ተቀምጬ ፎርት ማክመሪ ስራ ተገኘ ቢባል፣ ወርቅ ወጣ ቢባል ዘልዬ አልሄድም። የሚሄድ ከሆነ ተሳስቻለሁ። በቃ የመኖሪያ ዓላማ ገንዘብ ከሆነ አዎ ልሄድ እችላለሁ። የመኖራችን ዓላማን እና ምሪት አለን። የምናደርገውን ነገር ለምን እንደምናደርገው እናውቃለን። የምናደርገውን ነገር የምናደርገው በእግዚአብሔር ምሪት ከሆነ እንዴት እግዚአብሔር አይባርከን? የሚሰራ ሁሉ ይከናወንለታል ይላል። ስለዚህ ይሄ ብሩክ የሚባለው ሰው ሕጉን በእግዚአብሔር ሕግ ደስ የሚሰኝ ሰው ከሆነ ከጅማሬ እስከ ፍጻሜ የሚያደርገው እንደ እግዚአብሔር ቃልና እንደ እግዚአብሔር ሐሳብ ስለሆነ ስኬት፣ መከናወን፣ prosper ያደርጋል ይለዋል የእንግሊዝኛው። እና prosperity የኛ ይሆናል። ለምን? የምናደርገውን የምናደርገው በእግዚአብሔር ፍቃድ ነው። አገልጋይ ቢሆን አገልጋይ የሚሆነው የሆነ በቃ famous ለመሆን ሰው ብዙ ሰው መድረክ ይፈልጋል አይደለ? እንደው ጌታን ወዶ ከሆነ እግዚአብሔር ይመስገን፣ ጌታ አዞት ከሆነ በሰማይ ታላቅ ነው ዋጋው። ይሄ ሰው ግን ዝም ብሎ በራሱ ምሪት በራሱ ፍለጋ እንደ ፓስተር በሆን እኮ ገንዘብ አገኝ የሆነ ነገር ብሎ ከሆነ ተሳስቷል። ጌታ ይጠይቀዋል። ማን እዛ ቦታ ማን ቁጭ በላለ ነው የሚለን? ማን አዘዘ? ህዝቡን እንድታስተምር ማን አዘዘ ቢለን ምንድን ነው መልሳችን? አይ በቃ ጌታ ሆይ በቃ መስሎኝ ነው ብንል ጥሩ አይሆንም። የምናደርገው አሁን ለምሳሌ ከዚህ ተነስቼ ኢትዮጵያ ብሄድ ለምን ሄድክ ነው የሚለኝ ጌታ። ማን አዘዘ? Why? በህይወታችን የምናደርገው ነገር በሙሉ ተጠያቂነት አለብን። የምናደርገውን ነገር እንደ እግዚአብሔር ቃል። ይሄ ሰው ግን የሚሰራው ሁሉ ይሳካል። ለምን? የሚሰራውን የሚሰራው በቃ ሁሌ ከእግዚአብሔር ጋር ህብረት አለው። ንጉሥ ቢሆን እግዚአብሔር ስላዘዘው ነው የሚሆነው እንጂ እግዚአብሔር ያላዘዘው ነገር ከሆነ ጌታ ኢየሱስን ሊያነግሱት ፈልገው ነበር። እንጀራ ስላበላቸው ሊያነጥቀው ሊያነግሱት ፈለጉ ይላል። ጌታ ግን ሸሽቶ ሄደ ይላል። ለምን? እግዚአብሔር እንዲነግስ አይደለም ያመጣው፣ እንዲሞት ነው የመጣው። እነሱ ግን የፈለጉት ምንድን ነው? ሁሌ ንጉሥ ሆኖ እንጀራ እንዲያበላቸው፣ ሳይሰሩ ምን ሳይሉ ከላይ በቃ እንጀራ ውደቅ እያለ እየወደቀ የተለያየ ምግብ እየበሉ ሊኖሩ ነበር ያሰቡት። ጌታ ግን ትቷቸው ሄደ ይላል። ዛሬ ምን እናንተ የእግዚአብሔርን ሐሳብ ስንረዳ፣ ቃሉን በቀንና በሌሊት ስናስብ ለምን እንደተፈጠረን ምን እንደሆነ ነገሩ እናስተውላለን። Even ብንሳሳት ደግሞ ቶሎ ብለን ወደ ቦታችን እንመለሳለን። እንሳሳታለን ሰዎች ስለሆነ። እኛ አሁን ተሳስተን ነበር። እዛ mortgage ውስጥ መግባታችን ስህተት ነው። ግን ማንም የነገረን ሰው አልነበረም።
ኢንቨስትመንት መሰለን፣ ጌታ የባረከን መሰለን። ሰዎች ደግሞ በቃ ሲናገሩ የምንሰማው ጥሩ ጥሩ ነገር ነው። እዚህ ቤት ክራይ የምትከፍሉትን እኮ mortgage ብትከፍሉበት እኮ ገንዘባችሁን save ታደርጋላችሁ ሲሉ እውነት መሰለን። ተሳሳትን። ጌታ ግን ለትምህርት ለወጠልን። ሁል ጊዜ ሳናቅ በምንሳሳትበት ጊዜ እግዚአብሔር ያንን ለበጎ ይለውጥልናል፣ ለትምህርት ይለውጥልናል። እንሳሳታለን። ግን ንጉሥ እንኳን ብንሆን፣ ሰው ቢያስቀምጠንና በቃ በግፊት ብንሆን፣ ከእግዚአብሔር ጋር አሁንም ጊዜ ስንወስድ ቦታ አይደለም ልጄ፣ ምን እዚህ ጣጣ ውስጥ አስገባ ነው የሚለን። እኔ አልፈልግም ነው የምንለው። ይቅርብኝ፣ ተውኝ፣ እኔ በሰላም ልኑርበት። እግዚአብሔር ግን አዞት ከሆነ ለእግዚአብሔር ሲል ባይፈልገውም ያንን ቦታ ይቀመጣል። Why? እግዚአብሔርን ለማስደሰት ስለሚፈልግ እግዚአብሔር ያለውን ነገር ያደርጋል። ስለዚህ ይህ ሰው የሚያደርገው ነገር በሙሉ እንደ እግዚአብሔር፣ ለምን እንደ እግዚአብሔር የሆነበት ምክንያቱ ቃሉን በቀንና በሌሊት ስለሚያስብ ነው። እና ቃሉን ቀንና ሌሊት የምናስብ ከሆነ የምንሰራው ስራ ሁሉ እንደ እግዚአብሔር ቃል እንደ እግዚአብሔር ሐሳብ ስለሚሆን 100% ስኬት እናገኛለን። እና ስለ ስኬትም ምን እንደሆነ ማወቅ አለብን። ስኬት ማለት ስናገለግል ህዝቡ ይሞላልን ማለት አይደለም። ስኬት ማለት እግዚአብሔር ያለንን በእግዚአብሔር ወይ በእግዚአብሔር ሰዓት ነገሮችን አድርገን ከጨረስን ብሩካን ነን። ዮሐንስ አንድ ነገር ነበር ስራው፣ መንገድ መጥረግ። ከጠረገ በኋላ አንገቱ ነው የተቆረጠው። ግን ስራውን አልሰራም፣ ሰርቷል። ህዝቡን ሁሉ የተለያዩ ሰዎችን ወደ እግዚአብሔር መልሷል፣ አጥምቋቸዋል። Even ይቃወማቸው ነበር። እናንተ የእፉኝት ልጆች ተመለሱ እያለ ይቃወማቸው ነበር። ስራውን ሰርቷል። በሰው አይን ግን ሲታይ successful አይደለም። በእኔ አይን ሲታይ ድንገት እኔ የማላስተውል ከሆነ ምን ዮሐንስ ምን በእንትን ተቆርጦ አይደለ እንዴ ሞተው፣ ምን መልካም ነገር አገኘ ልንል እንችላለን። Even ግን ምን አለ? አንተ ማነህ? ስለ አንተ ክርስቶስ ነህን ሲሉት እኔ ክርስቶስ አይደለሁም፣ እኔ የእግሩን ጫማ እንኳን መፍታት አይገባኝም፣ ከእኔ የሚልቅ የሚበረታል ብሎ ክርስቶስን እኔ ስለ አንተ ማን ትላለህ? እኔ ድምፅ ነው በሉ፣ በምድረ በዳ የሚጮህ ሰው ድምፅ ነው ብላችሁ በሉ እንጂ እኔ ማንም አይደለሁ፣ I am nobody ብሎ ነው ራሱን ያስተዋወቀው። ግን ስራውን ሰርቶ አልፏል። ጌታ ኢየሱስ ክርስቶስም ስለ እሱ ምን አለ? ከሴት ከተወለዱት ይልቅ የሚበልጠው ሰው የለም አለ። በመንግስተ ሰማይ ታናሽ ነው አለ። በምድር ግን ከተወለዱት ይልቅ እንደ ዮሐንስ ያለ የለም አለ። Why? He just do the work። የተፈለገውን ስራ በአጭር ሰዓት ውስጥ አስተካክሎ ሄደ። ስለዚህ ዛሬም ስኬት የሚባለው ከሞት መዳን አይደለም። መቆረጥ አለ። ስለ ጽድቅ ሊቆረጥ ይችላል። ሐዋርያት በሙሉ የሞቱበት ሁኔታ ብናይ እንደው እግዚአብሔር ከነሱ ጋር ያለ አይመስልም። ስለዚህ ስኬት የሚባለው ምን እንደሆነ ማወቅ አለብን። ግን የሚሰራ ሁሉ ይከናወንለታል እና የምንሰራው እንደ እግዚአብሔር ፍቃድ ስለሆነ እግዚአብሔር ዮሐንስ successful ነበር። እግዚአብሔር የሚፈልገውን ስራ ሰርቷል። ክርስቶስም ስለሱ መስክሮለታል። ግን በዛው እንደሚሞት ተናግሮታል። ሂዱና ንገሩት የምመጣሁት እኔ ነኝ፣ ግን ትሞታለህ አለ። በእኔ የሚሰናከል ሰው ከሆነ ጥሩ አይደለም፣ አትሰናከል አለው። ዮሐንስ ያንን ቃል ተቀበለ፣ መሲሁ እንደሆነ አወቀ። በዛም ደግሞ ሕይወቱ አለፈ ማለት ነው። ስለዚህ ነገር ግን የሚፈለገውን ስራ ሰርቷል። ስለዚህ ዛሬም የምንሰራው ስራን እናውቃለን። የምንሰራው ስራ እንደ እግዚአብሔር ቃል ስለሚሆን ይከናወን እና እሺ የምንሰራው ሁሉ በሚልበት ጊዜ መከናወን የሚለውን መዝሙር 104 ላይ ሄደን እናያለን። የሚሰራ ሁሉ ይከናወንለታል። ከሱ በፊት ግን No, ከሱ በፊት ኢያሱ ላይ ሄደን ኢያሱ የምንሰራው ሁሉ በሚልበት ጊዜ ኢያሱን ሄደን እናነባለን።
40 ወይስ 40?
The same word ኢያሱ ምዕራፍ 1፣ ኢያሱ ምዕራፍ 1 ከቁጥር 7። ኢያሱ ታውቃላችሁ ንጉሥ ነው የሆነው። እግዚአብሔር ንጉሥ አድርጎ መረጠው፣ ማለት ህዝቡን እንዲመራ፣ ህዝቡን ወደ ተስፋይቱ በሙሴ ፋንታ የነገሰ ሰው ነው። በዛ ቦታ ላይ position ያገኘ ሰው ነው እና ቁጥር 7 እንዲህ ይላል፣ እግዚአብሔር ሲያዘው ነው።
ከቁጥር 6 አነበዋል። ለአባቶቻቸው እሰጣቸዋለሁ ብዬ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ፣ ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። ስለዚህ መሳካት ወይም መከናወን ማለት ቢዝነስ መክፈት ብቻ አይደለም፣ ወይ የተለያየ ትምህርት ቤት መሄድ አይደለም። መሪ አድርጎ እግዚአብሔር ያንን ሰው ሲያስቀምጠው ቃሉን በሚያስብበት ጊዜ በምሪቱ ህዝቡን እንዴት አድርጎ እንደሚመራ ያውቃል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ውደደው ማለቱ ነው። እሺ፣ የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው፣ አሰላስለው። የዚያን ጊዜ በምትሄድበት ሁሉ እንዲከናወንልህ፣ ቁጥር 7፣ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ። ቁጥር 8፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው። የዚያን ጊዜ መንገድህ ይቀናልሃል፣ ይከናወንልሃል ይለዋል። ስለዚህ ንጉሥ ብንሆን እንዲከናወንልኝ ካስፈለገ ቃሉን ማንበብ መቻል አለብኝ። ንጉሥ ስለሆንኩ የጦር ስልት አይደለም መማር ያለብኝ። የጦር ስልት እማራለሁ፣ ጥሩ እኮ ነው። እንዴት እንደምዋጋ፣ plane እንዴት እንደሚበረር ልማር እችላለሁ። እንዴት አድርጌ መተኮስ እንዳለብኝ፣ ጋሻና ጦር እንዴት መያዝ እንዳለብኝ ልማር እችላለሁ። ግን መከናወን እንዲመጣልኝ ካስፈለገ የሕጉን መጽሐፍ ማንበብና ማሰላሰል መቻል አለ።